ዝናቡ ከላይ አንጠባጠበ። መንገድ ላይ ሰው እየተሯሯጠ ተመለከትኩ። እኔ ሮጥኩት ለዛ አልነበረም። ከዝናቡ ለመሸሽ አሊያም ለማምለጥ ወደ ታክሲ ለመግባት አልነበረም። ወደ ፍቅሬ ጋር ለመሄድ ነበር። ሩጬ እስካየው ቸኮልኩ። ማለት እቅፍ ውስጥ እስክገባ ተመኘሁ። የትምህርት ቤት ልብሴን እንኳን ሳልቀይር ወደ እሷ ቀን ነው። ለአስር ሩብ ጉዳይ ሲል ነበር ወደ ስልክ የጠራው። የናታን ስልክ ነበር። ከትምህርት ቅጥር ግቢ ፈቀቅ እንዳልኩ በችኮላ አነሳሁት። ወይኔ ፍቅር አልኩ እየተሽኮረመምኩ። የኔ ጣፋጭ እንዴት ነሽ? ሳቅ አለ። ደህና፣ ስራ እንዴት ነበር አልኩት። አብራኝ የቆመችው ጓደኛዬ እንደ መሽኮርመም አለች። ከጓደኞቼ ረጋ ያልኩና ለነገሮች ዝንጉ ነበርኩ። ሆኖም የኔ እና የናታን ፍቅር የጀመረው እንደ ቀልድ ነበር። የቤቱ አራተኛ ልጅ ነኝ። አራታችንም ሴቶች ነን። በቤተሰብ ዘንድ ሴት ልጅ ዝቅ ብላ መኖር እንዳለባት ተነግሮና አንገታችንን ደፍተን ነበር ያደግነው። ሆኖም እኔ ልቤ ያፈነገጠ ነው። ከቤተሰቤ ወጣ ያለ ወጣ ያለ ነው። የቤተሰብንም ሆነ የእህቶቼን ፈለግ ለመከተል እንቅፋት የሚሆኑብኝ አንዳች ስሜት ያጠቃኛል። አብዛኛውን ጊዜ ፊት አልሰጠውም፣ ቦታ ሰጥቼ ላስበው አልፈልግም። ሆኖም ጓደኞቼ ቅዳሜ መጥተው ሲዝናኑ ከቤተሰቦቻቸው ገንዘብ ሲጠይቁ ቦሌ ምድር ላይ ሄደው ብሽንሽን ሲሉ መመልከቱ ያስቀናኝ ነበር። እኔ ለእንደዚህ አይነት ህይወት አልታደልኩም ነበር። የኔ ህይወት ከትምህርት ቤት ቤት ነው፣ ከዛ ጥናት ነው፣ አለቀ። ከዛ የዘለለ ህይወት አይፈቀድልኝም ነበር። እናታችን መደገፍና ማገዝ ዋነኛው ግዴታችን ነበር። እኛም አቅማምተን አናውቅም። ሆኖም ግን አንዳንዴ እናቴ ከአባቴ ይልቅ ተረድታኝ ውስጥ ያለውን ፍላጎት ከኔ ብቻ አይታ ብትረዳኝ ስል እመኛለሁ። እንደ ሌላው ሰው እናት ጓደኛዬ መሆን ብትችል ስል አስባለሁ። ሆኖም ያ ነገር እኔ እናት ጋር የለም። እናቴ የአባቴን እምነትና አሰራር ትወዷለች። ከአሰራር ይልቅ ይዞት ይዞት አረ እንደውም ግዞት ግዞት ብለኔ ተቀባይነት አለው። አባቴ ከቤተሰባችን ያፈነገጠን ሰው ከቤቱ ካሰናበተ መመለሻ አይኖረውም። ከቤተሰቡ ዝርዝር ውስጥ ለማስወገድ ምንም አይነት ችግር አይኖርበትም። ልጆቹ ብንሆንም ከምላሱ ለወጣ መርዝ ቃሉ ምንም አይነት መንደርደሪያ አይኖረውም ነበር። እህታችን ብሌንን ያጣናት በዚሁ ምክንያት ነበር። ብሌን የቤቱ ሁለተኛ ልጅ ናት። ብሌን ከቤታችን ወጣ ያለው ጸባይ ያላት ልጅ ነበረች። ያየችውን ነገር ለመሞከር በልጅነቷ ሁሉን ነገር አድርጋ ለመደሰት ጫፍ ላይ ያለች ልጅ ነበረች። ድርጊቱ ከተራራ ላይ ተገፍቶ የመውደቅ ያክል እንኳን ቢሆንባትም ያንን ከመሞከር ምንም የሚያስቆማት አንዳች ነገር አልነበራትም። በቃ ህይወቷ በሙሉ adventure እንደዛ በእንደዛ የተሞላ ነበር። በህይወቷ ደስተኛ ለመሆን ቅርብ ናት። ሆኖም ስስ ልብ አላት። ቃላቶች ይሰብሯታል፣ ይጎዷታል። የጎዳትን ሰውና ቃላቱን የሰነዘረባት ሰው ግን ከህይወቷ ቆርጣ ለማውጣት እሷን ብትሆን አትደራደርም ነበር። የኛ ቤተሰብ የብሌንና የአባታችን መቆራረጥ በቁም ቆመን ተመለከትነው። አንድ ሰው ለረዥም እድሜ ከሰራበት ቤት ሲሰናበት የምናስተውል በሚመስል መልኩ የሁለቱን ለማየት የሚከብድ ንግግሮችንና ምልልሶችን ተመለከተ። ነገሩ በዛው ሲቋጭ ሳንፈልግ በግዳችን ልንቀበለው ተገደድን። እህታችን ብሌንን ከቤታችን አባረርን። ወጣች፣ ላትመለስ ብን ብላ ጠፋች። እህቴን ሁሌም ቢሆን እናፍቃታለሁ። የታላቅ እህትን ትርጉም ማውቀውም በሷ ነበር። የቤቱ የመጀመሪያ ልጅ አርሴማ የቤቱ የአይን ብሌን ነበረች። አባቴና እናቴ የተጋቡት በቤተሰብ በተመሰረተ የጋብቻ ትስስር አማካኝነት ነበር። አባቴ ቆፍጣና ነው፣ ኮስታራ ሰው።
ሰው ሲያዩ ጎንበስ ቀና የሚልለት ሰው። አባታችንና እናታችን ከተጋቡ የወለዷት የመጀመሪያ ልጃቸው ባልታሰበና ባልታወቀ ሁኔታ የኦቲዝም ታማሚ ሆና ተወለደች። አርሴማ ለነሱ ለነገራቸው ናት፣ በተለይ ለእናቴ። በቃ የተፈተነችባት የተሰቃየችባት የመጀመሪያ ልጇ ናት። እናቴ የመጀመሪያ የእናትነት ዘመኗን ስትጀምር በስቃይ ተጋፈጠች። ይህ እናቴን ጠንካራ ቢያደርጋትም ተሰብራና ለሌላ ነገር ያላትን ጉጉት እንድትቀንስ ያደረገባት ዋነኛው ምክንያት እሱ ነበር። ስትነግረኝ እናቴ አርሴማን ይዛ ያልገባችበት ጠበል ቦታ አልነበረም። እንባዋን በየቦታ ዘራች። ሆኖም እናቴ ትግሏ ለብቻ ነበር። አባቴ ቶሎ ሌላ ልጅ እንዲወለድለት ፈለገ። አርሴማ የ11 ዓመት ልጅ ስትሆን እማዬ ብሌንን ጸነሰች። ከእርግዝናዋና ቤት ውስጥ ካለባት ጫና ጋር አርሴማ ላይ ታደርግ የነበረው እንክብካቤ በከፊልም ቢሆን ቀነሰ። የዛኔ ነበር ሌላ ዱብዳ እቤታችን ውስጥ የተፈጠረው። አርሴማ በጎረቤታችን ጎረምሳ ተደፈረች። ካለባት ህመም ላይ ሌላ የሰውነትና የጭንቅላት ጠባሳ ተጠቂ ሆነች። እማዬ በሕይወቷ ተስፋ ቆረጠች። አይኗን ላፍታ አንስታባት የማታውቀው ውድ ልጇን ያስበላቻት ያህል ሆኖ ተሰማት። እናታችንን ያጣናት የዛኔ ነበር። በሕይወቷ ደስታ ራቃት። ትግሏ ቀጠለ። ወንድ ልጅ ሲወለድ እንዲወለድለት ሲጠባበቅ የነበረው አባታችን ሴት ልጅ ስትወለድ ይበልጥ ብስጭትና ንድድ አለ። በቃ ንዴቱ ጨመረ። ብሌን ተወልዳና ከፍ ብላ ነፍስ ካወቀችበት ጊዜ ጀምሮ የአባታችን ክፉ ባህሪ በደንብ እያጠናችና እየተመለከተች አደገች። የእናቷን ስቃይና እንባም ተመለከተች። በብሌን ሞት የተናደደው አባታችን በድጋሚ ልጅ እንዲወለድለት ተመኘ። ሶስተኛ ልጅ ወንድ እንዲሆን አብዝቶ እየተመኘ እናታችንን አስረገዘ። እማዬ ካለምንም አጋዥ ሁለት ህፃናትን ተሸክማና ነፍሰ ጡር ሆና ደግሞ መራሩን ህይወት ቀጠለች። ሶስተኛ ልጅ መቅደስ ተወለደች። መቅዲ እናታችን ቀኝ እጅ ናት፣ ለእናታችን ደራሽ ናት። የብሌን መባረርን ተከትሎ የብሌንን ቦታ ሸፍና እናቴን አቤት ወዴት የምትላት ልጅ ሆነች። እዚህ ደስታ የራቀው ቤት ውስጥ እኔም አራተኛ ልጅ ሆኜ መጣሁ። መክሊት ዝምተኛ ነኝ። ነገሮችን በዝምታ ማስተውልና የምመርጥ ሴት ነኝ። እናቴ ለእኔ ብዙ ቦታ የላትም። በተፈጥሮ ታማሚ የሆነችባትን በባሏ ምክንያት ደግሞ የተቆራረጠቻትን ልጇን እያሰበችና እየተብሰለሰለች ከመኖር የተነሳ የደስታ ጣዕሙ ከራቃት ቆይቷል። ህይወትን በደፈናው ከመኖር ውጪ የወደፊት የምትለው ተስፋ ተመናምኗል። ግን የአባቴ ተስፋ እኔ ላይ ነበር። መቅደስ ወደ እናታችን እንደምታደላ በማስተዋል ትልቁን ጫናውን ወደ እኔ ማዘንበሉን ተያይዘው ትምህርቴ ላይ ብቻ እንዳተኩር መስመሬን እንዲይዝ አድርጎ አሳደገኝ። የህይወቴ ፈተና የጀመረው የዛኔ ነበር። ለሁሉ ነገር እጠነቀቃለሁ፣ እፈራለሁ። ቀደም ብሎ እህቴ ብሌን ሊያርፍ የነበረው ጥፊ እንዲሁም ብሌን ከቤት ስትባረር ወንድ አየሽ ወንድ አናገረሽ የተባለች ጥፊና የቀበቶ ድብደባ ሲያርፍባት መመልከቴ እንድሳቀቅ ያደርገኛል። ምቱ ቀጣይነቱ ወደ እኔ ስለሚመስለኝ ለእያንዳንዱ እርምጃዬና ተግባሬ መጠንቀቄን ቀጠልኩ። ይህ እንዲህ እንዳለ የብሌን ማግባትና ወደ ውጭ ሀገር መሄድን ሰማን። ብሌኒ በስራ ምክንያት የተዋወቀችው የውጭ ሀገር ሰው ነበር፣ እሱ ነበር ያገባችው። ነዋሪነቱ ጀርመን የሆነው ባለቤቷ ከአጭር ጊዜ process በኋላ ወደ ጀርመን ይዟት ነጎደ። ዜናውን የሰማችው እናቴ የተደሰተች ተደበቀ የደስታ እንባዋን አነባች። ሆኖም አባዬ ዘራፍ አለ። በወንድ ያለፈላት ተብላ ስሜን አጠፋች ሲል እየደጋገመ ስሟን በክፉ አንስቶ የገዛ ልጁን ረገመ። ቤት ውስጥ አንድ ሰው ላይ ስህተት በተገኘ ቁጥር ነበር ደግሞ ይሄ ኃይለኛ እርግማን የሚነሳው። ቀስ በቀስ ነገሩ እየከበደ መጣ። የእናቴና የመቅደስ ፊት በደስታ ማበቡ ለሱ የሽንፈት ያህል ሆኖ ተሰማው። ታዲያ ይበልጥ ሊቀጣንና ሊያሰቃየን ወሰነ። የማዬ ደስታ በመቅደስ ሐዘንና ጉዳት እሱን በዛ ሊያካክሰው ሞከረ። እኔም ይህን ሁሉ ታሪክ እያየ ሁሉ ነገር እፈራለሁ። እያንዳንዱ እርምጃ ላይ እጠነቀቃለሁ። ይህ እንዲህ እንዳለ ሳላስበው አንሸራተተኝ። አወዳደቄ ከባድ ሆነ። በአካል ዱብ የሚለው የሰውነት አወዳደቅ ብቻም ሳይሆን እኔም ልቤም ቀልቤም ሁሉ ነገሬም ዱብ አለ። ትምህርት ቤት ደቂቃዎችን በማርፈዴ ምክንያት ተዘግቶብኝና ወደ ቤት ተመልሼ የሚመጣብኝን ችግር በማሰብ ሮጥኩ። ትንፋሽ እስኪያጥረን ድረስ የሌለ ኃይሌን እየተጠቀምኩ ገሰገስኩ። ከትምህርት ቤታችን ከፍ ብሎ ካለው ካፌ ስደርስ በጠዋቱ ማኪያቶ አዞ ሊያስተናግድ ብቅ ካለው ከአስተናጋጅ ጋር ተላተምኩ። አወዳደቄ ከበድ ያለው የኔ ነበር። ሰማዩ ላይ ተንሳፍፌ ራሴን መሬት ላይ አገኘው። እላይ ላይ የተደፋው ማኪያቶ ካረፋው በቀር አንዲት ዘለላ ጠብታ እንዳይተርፈው ሆኖ እላይ ላይ ተገለበጠ። ሰውነቴ ተንቀጠቀጠ። እንደምንም ህመሙን ዋጥ አድርጌ ከወደኩበት ለመነሳት ታገልኩ። ምን ጉድ ነሽ በእናትሽ፣ የሽ አትሄጂም? እዚህ ሲለፋደዱ አርፍደው እዚህ የሰው ጦስ ይሆናሉ አለ አስተናጋጁ በንዴት እያንቧረቀብኝ። ቀና ልል ስል ያደረግኩት ጥልፍልፍ ጫማ መበጠሱን ተመለከትኩ። እግሬ አልላወሳለኝ። የተጋጨኝ አስተናጋጅ እኔን ከመርዳት ይልቅ የወደቀበትን የማኪያቶ ብርጭቆ አንስቶ መትረፉን ማጣራቱን ቀጠለ። እምባዬ አምልጦኝ ዱብ ዱብ አለ። ለመልቀቅ የማይፈቀድልኝ ረዥም ጾም ዞማ ጥቁር ጸጉሬን ዝንፍል ብሎ ሲወርድ ታወቀኝ። አጠገቤ አንድ እጅ ቀረብ ባለ ከጎኔ መጥቶ ደገፍ አደረገኝ። ቀና ብዬ ተመለከትኩት። መጀመሪያ ወደ አፍንጫ የገባው ለየት ያለ ደስ የሚል ለአፍንጫ የማይከብድ ጠረን ነበር። ደንገጥ አልኩ። እምባ እያዘነበ ባለው አይኔ ተመለከትኩት። አይዞሽ አይዞሽ የኔት አለ። መልኩን በደንብ ተመለከትኩት። ለፈረንጅ የሆነ የሚስማማ አይነት ቅላት አለው። አንተ እንደ ማንሳት ትጮህባታለህ፣ ተጎድታለች እኮ አለ አብሮት የነበረው ሰው አስተናጋጁን ቆጣ ብሎ። አይደለም እየሮጠች መንገዷን አታይም አለ ንዴቱ ባይበርድለትም customer ስለሆኑ ትንሽ ለመረጋጋት እየሞከረ። እና ቢሆንስ ተማሪ እኮ ናት አይታይም፣ ረቹባት ነው አለ በብስጭት በድጋሚ። ዴቭ ተው በቃ እሱም ደንግጦ ነው የሚሆነው አለ ናታን ቀበል ብሎ። በቃ የደረሰ ጉዳት ካለኛ cover እናደርጋለን ወንድሜ አያሳስብም አለ እኔን ደገፍ አድርጎ ወደ መኪናቸው ሊወስደኝ አቀና። እኔ አወራዋለሁ በቃ አለ ዴቭ ፈጠን ብሎ። ወዴት ነን አልኩ ማነከሴ እንደቀጠልኩ። በሚዝረከረከው ድምፄ ዞር ብዬ ተመለከትኩኝ። እግርሽ ወለም ሳይሉ አይቀርም ስብራትም ይመስለኛል ወይ ደግሞ I think ውልቃት ሊኖር ስለሚችል ወደ ሆስፒታል ልውሰድሽ አለ ደገፍ እንዳረገኝ አይን አይኔን እየተመለከተ። አይ አይ አይሆንም፣ class አረፍዳለሁ፣ ወደ ትምህርት ቤት ከቻልኩ ውሰደኝ አልኩ በተማጽኖ ድምፅ። የእግሬ ህመም ውስጤን ዘልቆና ሰርስሮ ሲሰማኝ እጁን ጠበቅ አድርጌ ያዝኩት። አታስቢ፣ አብሬሽ ሄጄ የተፈጠረውን አስረድቼ ወደ ሐኪም ቤት ወስድሻለሁ አለ ከሁኔታዬ ስጋቴን ተረድቶ። እኔ እነዳለሁ ግባ አንተ አለ ዴቭ ቸኮል ብሎ ወደ ጋቢናው እየዘለቀ። ናታን ደገፍ አድርጎኝ ከኋላ መኪና ገባን። እምቢ ለማለት ቃላት አጠረኝ። የተደፋብኝ ትኩስ ማኪያቶ ሆነ አወዳደቄ ሳይጎዳኝ አልቀረም። ህመሜን መሸሸጉ ከበደኝ። ሆድ ለባሰው ምጥ ማጭድ አተውሰው እንደሚባለው የማርፈዱና ተያይዞ የሚመጣው ጣጣ ከህመሙ ጋር ተጨምሮ ስሜቴን መቆጣጠር ከብዶኝ እምባዬ ኩልል ብሎ ወረደ። በጣም አመመሽ አለ ናታን በመሳቀቅ መልኩ እየተመለከተኝ። በቅድሚያ ያቀናነው ወደ ትምህርት ቤቱ ቅጥር ግቢ ነበር። ዴቭ ልክ ባለስልጣን እንደሚጠብቅ ሰው ዘሎ ከመኪና ወርዶ ጥበቃውን የግቢ ተቆጣጣሪ እንዲጠራለት ትእዛዝ ሰጠ። ጥበቃው ፈጠን ብሎ ስማችን እንኳን ሲነሳ የምንንቀጠቀጠው የትምህርት ቤቱን ተቆጣጣሪ ይዞ ከተፍ አለ። ሁለቱም ለትንሽ ደቂቃ ከተነጋገሩ በኋላ ወደ መኪናው ዘንድ ቀረብ አሉ። ገና ሲያዩኝ በአይን አወቁኝ። በትምህርት ቤቱ በጸባይም ሆነ በውጤት ደህና ከሚባሉ ተማሪዎች ምድብ ውስጥ በአንደኛ ረድፍ የምቀመጥ ልጅ ነኝ። ከዛ በዘለለ በምንም አጋጣሚ ውጤት ዝቅ ሲል ትምህርት ቤት መጥቶ ቁም ስቅሌን እያሳየ አስተማሪዎችን የሚናገረው የሚያስፈራው አባቴ ልዩ መለያዬ ነበር። መክሊት፣ ምን ነው ምን ነው ምን ነው የኔ ልጅ አለ። እንደ ነገሩ ደንገጥ ብለው ነበር የተመለከቱኝ። ሆኖም በዛ ህመምና ስቃይ ውስጥ ለአባቴ ይናገሩ ይሆን የሚል ስጋት አይምሮዬ ውስጥ አቃጨለ። ናታን ሁኔታውን በቀስታና በትህትና አስረድቶ በጣም እንደተጨነቁና ከትምህርት ቤት የቀረቡበትን ምክንያት ለማሳየት ሲባል ይዘውኝ እንደመጡ ገለጹላቸው። እሳቸውም ፈጠን ብሎ የመስማማት ሁኔታዎችን ነግረውና በቶሎ ሐኪም ቤት እንዲወስዱ ይነግሯቸው የትምህርት ቤት አጥር ግቢውን ለቀን ወጣን። ዴቭ፣ ይሄ ነገር ውልቃት ይመስለኛል፣ ወይ ወጌሻ ጋር እንሞክር እንዴ አለ ናታን እግሬን ከተመለከተ በኋላ። በፊት ለፊት መስታወት ዴቭን ወደፊት እየተመለከተው ነበር የጠየቀው። አዎ እኔም እንደዛ እያሰብኩ ነው። እኛ ሰፈር መግቢያ ላይ ያሉ እኮ አለ እሱም እኛን በመስታወት በኩል እየተመለከተ። አይ አይ አይሆንም፣ ወዴት ልትወስዱኝ ነው? ሐኪም ቤት ሐኪም ቤት ውሰዱኝ አልኩ። እምባ ቃጣኝ። በድንጋጤና በፍርሃት አንዳች ቦታ ይወስዱኛል ብዬ ስጋት ተሰማኝ። ተረጋጊ ተረጋጊ የኔ ቆንጆ፣ የትም አንወስድሽም እሺ አለ ናታን። እሱም በሁኔታ ደንገጥ ብሎ እኔ ፋርማሲስት ነኝ እሺ። ሆኖም ይሄ ስብራት አይደለም፣ ምንም በኤክስሬ ባትታይም ለጊዜው ወጌሻ የሚያውቅ ሰው ቢያይሽ ጥሩ ነው አለ የሚንቀጠቀጠው እጄን ጠበቅ አድርጎ እየያዘ። ውስጤ እየፈራቸው ቢሆንም እሺ ብዬና ፍርሃቴን በውስጤ ዋጥ አድርጌ ሄድኩ። ደረስን። እንዳሉትም አዋቂ ሰው ጋር ነበር የወሰዱኝ። ከመኪናው ናታን አቅፎ ወረደኝ። አይን ላይን ተገጣጠምን። አይኔ ደንገጥ ብሎ ተመለከተው። የዴቭ ድምፅ ባነን አረገኝ። ዴቭ በሰዓት ውስጥ የተረዳሁት ድምፁን ከፍ አድርጎ የሚያወራ ቀደም ቀደም የሚል ችኩልና ፈጣን የሚባል አይነት ሰው መሆኑን ነበር። በተቃራኒው ናታን ቀዝቀዝ ያለና ዝምተኛ ይመስላል። ወደ ውስጥ ገባን። አንድ በእድሜያቸው ገፋ ያሉ እናት ብቅ አሉ። ከዴቭ ጋር ትውውቅ አላቸው። እየሳቁና እየተቀላለዱ ሰላምታ ተለዋወጡ። ቀጠል ብለው ከናታን ጋር በሳቅና ፍቅር በሞላበት መልክ ሰላም ተባብለው ቀጣይ እኔ ነበርኩ በፈገግታ ውይ የማናት ናት ቆንጆ እኔ አፈር ልብላልሽ የተባልኩት። ከዛ ተቀብለው አስጮሁኝ። የሚይዘው የምጨብጠው እስኪጠፋኝ ድረስ ስቅስቅ ብዬ እያለቀስኩ ጩኸቴን አሰማሁ። ናታን ጠበቅ ደገፍ አድርጎ ያዘኝ። ራሴን አላውቅም ነበር። አንዴ አንገቱ ስር አንዴ ደረቱ ላይ ፊቴን እየደበቅኩ እጃቸው በነካኝና በሄደብኝ ቁጥር እሪ ብዬ መጮህ ቀጠልኩ። ካፍታ በኋላ ትንሽ ጋብ አለልኝ። ሰተት ብሎ የነበረውን ልቤ ናታን ውሃ በእጁ እያስነካ ፊቴን ዳበስ እያደረገ መለስ ሊያደርግልኝ ሞከረ። እንደ ነገሩ አድርገው አቅሌን የሳትኩትን ልጅ ወደ ራሴ እንድመልስ አደረጉኝ። አመስግነውና ድጋሚ ይዘውኝ እንደሚመጡ ነግሯቸውም ወጡ። መኪና ውስጥ ረጭ አልኩ። ከማልቀስና ከመጮህ ብዛትም ድክም አለኝ። ቆንጂ፣ እኔ ምልሽ አልቅሰሽ አታውቂም እንዴ? አልቅሰሽ ምታውቂ አይመስለኝም አለ ዴቭ ሳቅ ብሎ በመኪናው የፊት መስታወት አጮልቆ እየተመለከተኝ። መኪናው ላይ ጭንቅላቴን ደገፍ እንዳረጉ የግዴን ፈገግ ብዬ ተመለከትኩት። ናታን ቀስ ብሎ አጮልቆ ተመለከተኝ። ደርሶ አይኔ ላይ እምባዬ ግጥም አለ። ልክ ነበር ለካ። ካለቀስኩ ቆየው። መቼ አልቅሰሽ ታውቂያለሽ ብባል እንኳን ይህን ቀን ማለት የምችል ሰው አልነበርኩም። ለማልቀስ የተፈቀደልኝ ሰው አልነበርኩም። እምባዬን በዝምታ ወረድኩ። ሁኔታዬን የተመለከተው ዴቭ በራዲዮ የሚሰማውን ዘፈን ድምፅ በቀስታ ጨመረው። የአስቴር አወቀ እኔም ሀገር አለኝ የሚለው ዘፈን መደመጥ ጀመረ። ልክ የሆነ ከሀገሬ ርቄ እንደምኖር፣ ሀገሬ እንደ ምግብና እንደ ውሃ እንደናፈቀኝ ሰው ከዘፈኑ እኩል ስቅስቅ ብዬ ከድምፅ አልባው እምባዬ ተሻግሬ ድምፄን እያሰማው ማንባቴን ቀጠልኩ። ስምሽን አልነገርሽኝም ግን አለ በመሃል። ናታን ነበር። ደንገጥ አልኩ። መክሊት፣ መክሊት ነው ስሜ አልኩ ድንጋጤ ለመደበቅ እየታገልኩ። እኔ ደግሞ ናታን። ቀና ብሎ ተመልክቶ ፈገግ አለ። መክሊት ትንሽ አረፍ በይ፣ እዛው ማለት ምንም የሚያሳቅቅ ነገር የለም፣ መተኛት ትችያለሽ። ከወጌሻ በኋላ የደካከመሽ ይመስላል አለ። በእርግጥ ልክ ነበር። እንዴት አይድከመኝ? እንደዛ ሲያፍሰለትሉኝ፣ ነፍስ ውጪ ነፍስ ግቢ ስቃይ ሲፈራረቅብኝ የውስጤ ስሜት ፈንቅሎ ሳነባው ያጠፋሁት አቅምና ጉልበት ለመተካት ያክል እንቅልፍ መተኛት ነበረብኝ። ናታን የሚያደርገው ጠፍቶት እጆቹን እርስ በርስ እያፋተገ በመኪናው መስታወት አሻግሮ መመልከት ጀመረ። አልፎ አልፎ ሰረቅ እያደረገ ይመለከተኝ ነበር። የቱ ጋር እናውርድሽ አለ ዴቭ። ቀደም ብለን ከነበርንበት ሰፈር ቀጠናውን ለቀን ገና ስንወጣ ወይኔ ለካ እሱም አለ አልኩ በውስጤ። በዚህ ሰዓት ወደ ቤት መመለስ አልችልም። ወዴት እንደሚሄድ ግራ ግብት አለኝ። ሁለቱ ጋር መልስ ያለ ይመስል በየተራ ተመለከትኳቸው። ዴቭ እይታውን በፈረቃ አስፓልቱና እኔ ላይ እያደረገ መልሴን ተጠባበቀ። ዴቫ በቃ ችግር የለውም ወደ እኔ ቤት እንሂድ አለ። ሁኔታዬን አይቶ የተረዳኝ ናታን ፈጠን ብሎ አይ አልኩ። እጁን ፈጠን ብዬ ያዝኩት። አይዞሽ ቁልፉን ራስሽ ከውስጥ ትቆልፊያለሽ። እኔም ወደ ስራዬ ዴቭም ወደሚሄድበት ነው የሚሄደው። እስከዛው እዛው ታርፊያለሽ። ምግብ አዘጋጅቼልሽ እሄዳለሁ። ማታ ደግሞ ከትምህርት ቤት ወጥተሽ ወደ ቤት በምትደርሺበት ሰዓት ሰፈር አደርስሻለሁ አለ ረጋና ለዘብ ባለ ድምፅ ሊያረጋጋኝ እየሞከረ። በዝምታ ተመለከትኩት። ዝምታ እሽታ ነበር። እሱም በስሱ ፈገግ አለ። ቤቴ ውስጥ ያለው ነገርና ችግራችን አይኔ ውስጥ እንደ ውሃ ኩልል ብሎ እንደ ሰማይ ጥርት ብሎ የታየው መሰለኝ። ወደ ናታን ቤት አቀናን። ጓደኛዬ ሀና የምታያቸው አይነት ፊልሞች ውስጥ የሚታዩት ቤት ይመስላል። ሳላስበው ተገርሜና ተደንቄ እንደ ሞኝ ቆሜ የተመለከትኩት። ህመሜን ዘንግቼ አፌን ከፍቼ ያየው ደገፍ አድርጎኝ ወደ ውስጥ ዘለቅን። ብዙም ሳይቆይ ዴቭ ተሰናብቶን ወጣ። እኔም ሶፋ ላይ እግሬን ዘርግቼ ቁጭ አልኩ። ናታን open kitchen ውስጥ ከወዲያ ወዲህ እያለ መንቀሳቀሱን ቀጠለ። ራሱ ፈጠን እያለ ምግብ ነገር ማበሳሰል ጀመረ። ቲቪው ላይ ተከፍቶ የነበረው The Notebook የተሰኘው ፊልም ነበር። መመልከቴ እንደቀጠልኩ ሰረቅ እያደረግኩ ተመለከትኩት።
ጎራዳ ነው። ሆኖም ደስ የሚልና የሚስብ ነገር አለው። ስምሽን አልነገርሽኝም ግን አለ በመሃል። እኔም እያየሁት መሆኑን ያወቀብኝ መስሎኝ ደንገጥ አልኩ። መክሊት መክሊት ነው ስሜ አልኩ፣ ድንጋጤን ለመደበቅ እየታገልኩ። እኔ ደግሞ ናታን። ቀና ብሎ ተመልክቶኝ ፈገግ አለ። መክሊት ትንሽ አረፍ በይ እስከዛው፣ ማለት ምንም የሚያሳቅቅ ነገር የለውም። ሆኖም ስወጣ መተኛት ከፈለግሽ ደግሞ ይቻላል። ከወጌሻ በኋላ የደካከመሽ መሰለኝ አለ። በእርግጥ ልክ ነበር። እንዴት አይድከመኝ? እንደዛ ሲያፍተለትሉኝ ነፍስ ውጪ ነፍስ ግቢ ስቃይ ሲያፈራርቁብኝ የውስጤ ስሜት ፈንቅሎ ሳነባ ያጠፋሁት አቅምና ጉልበትን ለመተካት ያክል እንቅልፍ እየሳበ እያንገላጀጀኝ ነበር። ናታን ምግቡን አዘጋጅቶና የምመጣበትን ሰዓት መውጣበትን እንጂ ጠይቆኝ ወጣ። ፊልሙን ማየት ቀጠልኩ። "What do you want?" እያለ የጠየቃት part ላይ ቀልቤን ውስድ አደረገው። እኔም እንደዚህ የሚጠይቀኝ የሚያነቃኝ ሰው ነው የሚያስፈልገኝ። ለአባቴ ለእናቴ አሊያም ለቤተሰቦቼ ሳይሆን ለእኔ ለራሴው ምንድን ነው የምፈልገው አልኩ ራሴን እየጠየቅኩ። ሳላስበው እዛው ሶፋ ላይ ጭልጥ ያለ እንቅልፍ ወሰደኝ። እንደ ነገሩ ለዘጠኝ ሩብ ጉዳይ ሲል ነቃው። ላብ ጥምቅ አድርጎኛል። የሆነ ለህይወት የመጨረሻው ባቡር አሊያም plane ተብሎ ያመለጥኩ ያክል ክው አልኩ። የግድግዳውን ሰዓት ከተመለከትኩ በኋላ በረዥሙ ተንፍሼ መልሼ ተረጋጋው። ከአፍታ በኋላ ያዘጋጀልኝን ምግብ ቀማመስ። ሾርባው ቀዝቅዟል፣ ቢሆንም ጣዕሙ ሌላ ነበር። በተፈጨ ስጋና በቅመም ጥዑም አድርጎ ነበር ያዘጋጀው። ከጨረስኩኝ በኋላ እግሬን አመቻችቼ ቁጭ አልኩ። ብዙም ሳይዘገይ በሩ ተንኳኳ። እኔ ነኝ መክሊት ናታን አለ። በገዛ ቤቱ ለመግባት አስፈቀደኝ። እኔም እግሬን እያፋቋ ከፈትኩለት። ደህንነቴንና ቀለል ብሎኝ እንደዋለ በፈገግታ ጠየቀኝ። ልቤ ድንግጥ ድንግጥ አለ። እንደዚህ አይነቱን ጥያቄ አላውቅም። እንዴት ዋልሽ፣ ቀንሽ እንዴት ነበር የሚሉት መልካም ጥያቄዎችን አላውቃቸውም። ገነቴን ገልጬ ወደ ውስጥ አስገባሁት። ከናታን ጋር ትንሽ ከቆየም በኋላ ወደ ሰፈር ይዞኝ ወጣ። በመኪና ውስጥ ሆኜ አብሬው እንዳልታይ እጅጉን ተሳቀቅኩ። ማንም ሳያየኝ ራቅ ብሎ እንዲያወርደኝ አደረግኩ። እሱና ጓደኛው ድንገት አግኝተው ላደረጉልኝ መልካም ትብብራቸው ምስጋናዬን ገልጬ ወረድኩ። ቀደም ብሎ ከነበረው ሁኔታዬ ሻል ያለ ነበር። ሆኖ እይታ ላይ መታወቅ የሚችል ጉዳት ነበር። ወደ ቤት ገባሁ። እህቴ መቅዲና እናቴ ሲያዩኝ ደነገጡ። እነሱን አረጋግቼ ገብቼ ተኛሁ። በነጋታው ትምህርት ቤት እንዴት መግባት እንዳለብኝ ጨነቀኝ። ሰዓቱ ደርሶና ምሽቱ ቀርቦ አባዬ ከስራ መጣ። ሁኔታው እንዴት እንደማስረዳ ሳወጣ ሳወርድ ብቆይም የትምህርት ቤቱ ተቆጣጣሪ ደውሎ የደረሰብኝን አደጋ ገልጸውና በጎ እስክሆን ድረስ መምጣት እንደማይጠበቅብኝ ፈቃዳቸውን መስጠታቸውን አሳወቁኝ። ንግግሩ ከአሁን አሁን ይቀራል ብዬ ብጠብቅም አንዳች የንዴት ስሜት ሳይንጸባረቅ ከቤት ሆኜ ማጥናት እንዳለብኝ ገልጾ ንግግሩን ጨረሰ። እኔም በቸርነቱ ያገዘኝ ፈጣሪን አመስግኜ ራሴን ወደ ማስተማም ገባው። በደንብ ጠንከር ብዬ መራመድ እስከምጀምር ድረስ 4 ቀን ከትምህርት ቤት ቀርቼ ወጌሻ እየወሰዱ አልጋ ላይ ተኛሁ። በአምስተኛው ቀን የተጎዳውን እግሬን እያንቀሳቀስኩ ወደ ትምህርት ቤት ተመለስኩ። ገና ከበራፉ የተቀበለችኝ በስልክ ልታገኘኝ የማትችለዋ ጓደኛዬ ሀና ነበረች። ዳግም ስታገኘኝ ደስታዋ ወደር አልነበረውም። በዛውም ጠቅለላ አርጋ ያመለጠኝን ጠቅላላ ዜና ትዘገዝግልኝ ጀመር። ከዘገባ ውስጥ የውጭ ሀገር ትንታኔ የሆነ የቀረሁባቸው 4 ቀን ሙሉ ትምህርት ቤት እየመጣ የሚጠብቀኝ ሰው እንደነበር ነው። ደነገጥኩ። ማን ነው ስል በድንጋጤ ጠየቅኩ። የሆነ ሸበላ ልጅ አለች ሳቋን ገታ ሳታደርግ። እኔም በቅርቡ ላውቀው የምችለው ሸበላ ሊባል የሚችል ብቸኛው ሰው ናታን ነው። ፊቴ ቅይርይር አለ። ወዲያው ንግግራችን ሳያበቃ ናታን፣ ከመኪናው ሲወርድ በርቀት ተመለከትነው። ይኸው ይኸው መጣልሽ። አንቺ የት ነው የምታውቂው? አለችና ነገሩ ከኔ ይልቅ እሷን ይበልጥ ያጓጓትና ያስደስታት ይመስል ነበር። በይ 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 ሂጂና አውሪው አለች ቆንተል እያደረገች። ስቅቅ እያልኩ ወደ እሱ ዘንድ አቀናሁ። ገና ሲያየኝ በፈገግታ ተሞላ ያደረገውን ጥቁር የፀሐይ መነጽር ወለቅ አድርጎ ተመለከተኝ። እንዴት ነሽ መክሊት? እጁን ለሰላምታ ዘረጋ። አጸፋውን ለመመለስ እየተሳቀቅኩና ዙሪያ ገባውን እየተመለከት ጨበጥኩት። ደህና ስለ አንገቴ እንደደፋው ምላሽ ሰጠው። ተሽሎሽ ስላየሁሽ ደስ ብሎኛል አለ። ፈገግታው አልተለየውም ነበር። አንገቴ እንዳቀረቀርኩ ነበር ሁኔታዬን ሲመለከት መሳቀቅ የታወቀው። ይቅርታ አሳቀቅኩሽ እንዴ? ያው ላገኘሽ የምችልበት ብቸኛ ቦታ እዚህ ስለሆነ ነበር የመጣሁት። ምናልባት ቅዳሜ ከተመቸሽ። ገና ቃላቱን ሳይጨርስ ቀና ብዬ ተመለከትኩት። ቅዳሜ መውጣት አልችልም አልኩት። ኦ እሺ፣ ከሰዓት ከ class ውጪ አለ እድሉን እየሞከረ። አባቴ ካገኘኝ ሬሳዬ እንኳን አይገኝም አልኩ ድጋሚ በፍርሃት አንገቴን ደፍቼ። ደንገጥ አለ። እሺ ይቅርታ፣ ይህን ያክል አስጨንቅሽ አልፈለግኩም ነበር። አባትሽን እንዲህ እንደምትፈሪ መገመት ውስጥ ቀላል ነበር አለ ሳቅ እያለ። እንዴት የሚለውን ጥያቄ ባላወጣውም ቀና ብዬ ተመለከትኩት። ማለቴ እንደዛ ወድቀሽና ህመም ላይ ሆነሽ ከትምህርት ቤት ብትቀሪ የምትባየው ነገር አስጨንቆሽ ካልሄድኩ እያልሽ ስትሟገች የነበርሽ ልጅ አለ። የነበረኝን ሁኔታ አስታውሶ ሳቅ እያለ። እኔም ሁኔታ የትውስ ብሎኝ መልሼ አንገቴን ሰበር አደረኩ። መልካም ፍቃድሽ ከሆነ ልክ ስትወጪ እዚሁ ጋር ልጠብቅሽ፣ ከዛ ብዙ ተማሪ ሊኖርበት ወደማይችልበት ቦታ ሻይ ቡና እንበል፣ ከዛ ቶሎ ቤት አደርስሻለሁ አለ። እምቢ ልል ፈለግኩ። ሆኖም የማላቃት መክሊት እሽቴን ፈለገች። ውስጥ ያለውን ምኞትና ፍላጎት መከልከሉን አልችልበትም አለች። ልምጣ ታዲያ ፈቃደኛ ነሽ? አለ ፈገግታው ሳይለየው። አጠራጣሪና ጥያቄ በሆነ መልኩ እርግጠኝነቴን ጠየቀ። ጭንቅላቴን በስሱ ነቅንቄ ወደ ትምህርት ቤት አጥር ግቢ ለመመለስ እግሬን አነሳው። መክሊት እዛ ጋ አለ በእጁ አስፓልት አሻግሮ እያመላከተኝ። እዛ ጋ ጠብቅሻለሁ አለ። እኔም በስሱ ፈገግ አልኩ። ሳላስበው ነበር እሽቴን ገልጬ ወደ ትምህርት ቤት የገሰገስኩት። ሁኔታችንን ስትከታተል የነበረችው ሀና ሰፍ ብላ ሎሪ ጠበቀች። ወሬው ሌላ ሰው እንዳይሰማው ድምፄን ቀነስ አድርጌ ትረካውን እየተረኩላት ወደ ትምህርት ቤታችን ገባን። ሰዓቷ ልገፋልኝ። ከሀና የደስታ ጫና ጋር ተጨማምሮ እኔም ናታን እስካገኘው ድረስ ጓጓው። ሰዓቱ ደርሶ ተለቀቅን። ወደ ተባልኩበት ቦታ ሮጥን። ሀና በቅርብ ርቀት ማንም እንደሌለ አይታልኝ ሸኘችኝ። እኔም ወደ እሱ በፍጥነት አመራው። መኪና ውስጥ እስክገባ ድረስ ልቤ በኃይልና በፍጥነት መታ። አይዞሽ እዚህ አካባቢ በፍጥነት እንጠፋለን እሺ አለኝ በፈገግታ መሳቀቄን ተረድቶ። ከዛ ቦታ ብን ብለን ጠፋን። መኪናውን ፈጠን እያደረገ ነዳው። ከአንድ ካፌ ደረስን። ካፌ ቦታው ደስ የሚል ነው፣ ጭርም ያለ ነው። አንድ ፎቅ ወደ ላይ ያለው። ተያይዘን ወጣን። ጥግ ወደሚባል መቀመጫ ጋር አምርተን ቁጭ አልን። ለሱ ማኪያቶ ለኔ ደግሞ ሻይና ኬክ አዘን ተቀመጥን። ባለፈው እንደገመትኩት አይነት ልጅ ነበር። ረጋ ሰከን ያለ፣ እይታዬን ተመልክቶ ብቻ ሁኔታዬን ለመተንተን ጊዜ የማይፈጅበት አይነት፣ ለስሜት የሚጠነቀቅ አይነት ሰው ነበር። ቃሉን ጠብቆ በጊዜ ራቅ አርጎ አወረደኝ ወደ ቤቴ። እኔም ጀርባዬን እንደ ሌባ እያየው ወደ ቤቴ ዘለኩ። አንዳች አዲስ ነገር አልነበረም። አዲሱ ነገር ውስጥ ያለችዋ መክሊት ሆነች። ሁሌ ጮቤ ረጋጭና ከበፊቱ ሕይወቷ ለየት ባለመልኩ ቀናቶችን የምትናፍቅ ሆነች።
እሱን ደግቤ የማይበት ቀን እስኪመጣ እጅጉን መጓጓቴን ቀጠልኩ። በድብቅ መገናኘታችን ቀጠለ። እሱ ጋር ስደርስ የሚወደውን ጸጉሬን ለቀቄና አሰናፍዬ እሄዳለሁ። እሱም በፈገግታና በደስታ ይሞላል። እቅፍ ውስጥ አስገብቶ ግጥም አድርጎ ይስመኛል። ፍቅረኛ ስለሚባለው ጉዳይ እንኳን ሳይገባኝ ከናታን ጋር ጭልጥ ያለ ፍቅር ውስጥ ገባው። ስለ እኔና ስለ እሱ ድብቅ የፍቅር ግንኙነት የሚያውቁት ሀናና ዴቫ ብቻ ነበሩ። ሁለቱም ለኛ ደስተኛ፣ ሚስጥር ደባቂያችንና ተባባሪያችንም ጭምር ሆኑ። ህይወት ለመጀመሪያ ጊዜ ገና ጣመችኝ። የአባቴን ቁጣ፣ መጥፎ ቃል እምረሳበት መጽናኛ ይሆነልኝ። ስለ አባቴ ስለ ቤተሰቤ እንዲህ ብዬ ላወራው የምችል የሚረዳኝ የመጀመሪያ ሰው ሆኖ ተገኘ። የኔ ጣፋጭ ምን ሆነልሽ? ይዤሽ ልጥፋ ይሆን ይለኛል አንዳንዴ ጭንቀቴና ሐዘኔ በርታ ሲልብኝ ጊዜ። እሱም አብረን ቁዝም እያለ። ናታን የሚሰራበት ፋርማሲ ራሱ ነው። ቤተሰቦቹ ውጭ ሀገር ነው የሚኖሩት። እሱም የውጭ ሀገር process እየጠበቀ ቢሆንም እዚህ ጥሩ የሚባል ኑሮ እንደሚኖርና ደስተኛ እንደሆኑ ነግሮኛል። ከተማረበት ሙያ ባሻገር ለፎቶግራፍ ልዩ የሆነ ተሰጥኦና ፍቅር ነበረው። አንዳንዴ እንደ field ለስራ ብሎ ወጣ ብሎ ቆንጆ የሆኑ ፎቶዎችን አንስቶ ይመጣል። የእኔን ፎቶ ቤቱን ሞልቶታል። እኔ የእሱ ልዩ ሞዴል ነበርኩ። ናታን ከቦንጋ የሚመጣበት ቀን ነበር። ደበቅ አርጌ የሚይዛት እሱ የሰጠችኝ ስልክ ወጣ አርጌ ዛሬ እንደሚመጣ የላክልኝን የጽሁፍ መልእክት ተመለከትኩ። አባዬ ክፍለ ሀገር እንደሄደ አልተመለሰም። እኔም እድሌን ለመጠቀም ተነሳው። የሚዘንበውን ዝናብ ሳይበግረኝ ሩጫዬን ቀጠልኩ። ትንፋሼ ቁርጥ እስኪል ድረስ እየሮጥኩ እሱ እቅፍ ውስጥ እስክገባ ድረስ ሄድኩ። ቤቱ ደረስኩ። አንኳኳው። በሩን ከፈት እንዳደረገ ደንገጥ ብሎ ተመለከተኝ። ልብሴ በዝናብ ርሷል። ከሹራቤ አልፎ በሸሚዜ በኩል ስስ ገላዬ ይታያል። የኔ ጣፋጭ አለ ሲመለከተኝ ደንገጥ ብሎ ወደ እቅፉ እየተወረወርኩ። ምን ሆነሽ ነው? ምን ተፈጠረ? በድንጋጤ ጠየቀኝ። ከላይ የለበሰው ነጭ የኪሮስ ሱፍ፣ ወፍራም ሹራብ ልስላሴው ተሰማኝ። እቅፍ ውስጥ ይበልጥ ውሽቅ አልኩ። ጠረኑ ወደ አፍንጫዬ መጣ። ወደ ሰላሜ፣ ወደ ልዩ ዓለሜ እንደመጣው ታወቀኝ። በረዥሙ ተነፈስኩ። የእሱን ውድ ጠረን ወደ አፍንጫዬ ማኩ። ናፍቀኝ ነበር እጅግ በጣም አልኩ፣ ወገቡ ላይ የተጠመጠመውን እጄን ጠበቅ አድርጌ። እሱም እንደናፈቀኝ ፈገግ አለ። ይበልጥ ጠበቅ አድርጎ ያዘኝ። ደስ አለው። አስደነገጥሽኝ እኮ ጣፋጭ አለ ሳቅ ብሎ። ተያይዘን ወደ ውስጥ ገባን። ገና በሩ ዘጋ እንዳደረገው ተመለከተኝ። ወይኔ ጣፋጭ በስብሰሻል እኮ፣ ቆይ መጣ፣ ቆይ ልብስ ልብስ። ንግግሩ እየቀጠለ ወደ ውስጥ ገባ። ግን መለስ አለ። እጁን ያዝ አድርጌ ያስቆምኩት። እሱም ቆም ብሎ ተመለከተኝ። በመካከላችን የነበረው ስሜት ከመቅጽበት ተቀየረ። ዝምታ የሞላው መተያየት ነበር። ሆኖም እይታ ውስጥ ንግግር ነበረው። እወድሻለሁ፣ እሺ፣ አፈቅርሻለሁ፣ እወድሃለሁ፣ አፈቅርሃለሁ የሚሉ ቃላቶች በዝምታ ውስጥ ጎልተው ይሰሙ ነበር። የሁለታችንም እስትንፋስ ጨመረ። እየተቀባበለ ልዩ ሙዚቃ የሚያሰማ አይነት ለቤቱ የፍቅር ዜማን ፈጠረ። በቀስታ ወደ እኔ ዘንድ ቀረብ አለ። አይናችን ሌላ ቦታ ማየት አላሻሙ ነበር። በቃ ሌላ ዓለም በዙሪያችን አልነበረም። የዝናቡ ድምፅ አየለ። በዝናቡ ፍጥነት ልክ የእኛም ስሜት ናረ። ቀስ ብሎ በቀስታና በስሱ ከንፈሬን ሳመ። አይኔን ከደን ገለጥ አድርጌ ተመለከትኩት። በቀስታ ተያይዘን ወደ መኝታ ክፍል አቀናን።
ፍቅር ከያዘኝ ሰው ጋር ግንኙነት ሳደርግ የመጀመሪያ ነበር። አይኔን ከአይኑ ላፍታ እንኳን ሳላነሳው ናታንን ትክ ብዬ ተመለከትኩት። ፍቅሬ ይበልጥ ጨመረ። ምሽቱ ጠንከር ሲል ልብሴን አድርጌ ወደ ቤት ያመራን። እንደተለመደው በርቀት አውርዶኝና ስሞ የተለየኝ። ቤት ስገባ ቤት ውስጥ ማንም አልነበረም። ደንገጥ አልኩ። መቅዲም አልነበረችም። ታላቅ እህታችን አርሴማም ከመኝታ ክፍል የጩኸት ድምጿ ይሰማ ነበር። ሹክክ ብዬ ገባው። እማዬን አየኋት። ከቲቪ ፊት ለፊት ቁጭ እንዳለች ነው። በእጇ የሆነ ፍሬም መሳይ ፎቶ ነገር ይዛለች። እምባዋ ኩልል ብሎ ይወርዳል። እማ እማ አልኳት ፈራ ተባ እያልኩ። ቀና ብላ ተመለከተችኝ። እስካሁን ወደ ውስጥ መዝለቄን እንኳን አላስተዋለችም ነበር። በድን ሆናለች። መጣሽ እንዴ አለች እንባዋን እየጠራረገች። ልቤ ድንግጥ አለ። ምን ሆናችሁብኝ ነው አልኩ። ይበልጥ ቀረብ እያልኩ ደህና ነሽ? ምንድን ነው እማዬ? ምንድን ነው የሆንሽው? አለቀሰች። ይሄ ቡዳ ልጄን በላብኝ። ምን? ደረቷ ላይ የነበረውን ፎቶ ወጣ አድርጋ መልሳ አቅፍ አደረገች። የብሌንና የአርሴማ ፎቶ ነበር። ሴት ልጆቼን በላብኝ አለች ልክ መርዶ እንደተረዳ ሰው። እማ የተፈጠረ ነገር አለ? ብሌን ምን ሆነች? መጥፎ ነገር ለመስማት ከብዶኝ ቃላቴን እየቆራረጥኩ ጠየኳት። ሰሞኑ ስልክ ይደወል ነበር፣ ድምፅ የለውም። ሀሎ ሲባል እሱ ከሆነ በፍጥነት ይዘጋል። እኔም አንስቼው እንደዛው የእናት ነፍስ ያውቃል ልጄ መሆኗን ውስጥ የነገረኝ። ስልኩን ተጠባበቅኩ። ከዛ ዛሬ ተደወለ። በእርግጥ የምታወራው አልገባኝም አለችኝ ለቅሷን ለማቆም እየታገለች። እሷ ናት የኔ ስስት ናፍቆቴ ልጄ ነበረች። ቀና ብላ ተመለከተችኝ። ልጅ ልጅ እንደወለደች የምስራች ነገረችኝ፣ አበሰረችኝ። ይህን የገባኝ ደንግጬ ተመለከትኳት። አክስት አደረገቻችሁ ነው ምልሽ። እህትሽ ራሷን ነፃ ወጣች የኔ ጀግና ልጅ። እምባዋን ጠረግ አርጋ በኩራት ተናገረች። እማዬ። እኔም ሳቅና እምባዬ ተቀላቀለ። ከዛ እናቴ እቅፍ ውስጥ ገባው። አደራ ብያታለሁ፣ እህቶችሽን አደራ፣ እኔ አንድ ነገር እንኳን ብሆን አደራ ከዚህ ሲኦል አስወጫቸው ብያታለሁ። እናቴ ስቅስቅ ብላ አለቀሰች። በደስታ ነባች። ለምን እንደዛ ትያለሽ? እኛ እኮ ምንም አንሆንም አልኩ። እኔም ውስጤ አንዳች ነገር እየነገረኝ መጥፎ ዜና ጥሩ ዜና ከመሰለኝ ሰነባብቷል። አይ የምስራቹን ሰምተናል፣ መጥፎስ ገና አልተከሰተም አለች ፊቷን መለስ አድርጋ። ሁኔታው አስፈራኝ። ወደ መኝታ ክፍሌ ገብቼ ከታጠብኩ በኋላ ቁጭ ብዬ የማዬን ንግግር ማብሰልሰሌን ቀጠልኩ። ከሁኔታዋ ልክ ነገን የሆነ ቅርብ አይኗ ስር እንዳለ አድርጋ ነበር ስታወራ የነበረው። ከዚህ እስር ቤት ሳንወጣማ እናቴ ምንም አትሆንም አልኩ ለራሴ። ጊዜው ነጎደ። ሳምንታት ተቆጠረ። ናታን በድጋሚ ለፎቶግራፍ ስራ ወደ ሐዋሳ አመራ። በዚህ ስራው ይበልጥ ትርፋና ውጤታማ እየሆነ መጥቷል። እሱም ቢሆን ለገንዘብ ሳይሆን ለነፍሱ ሲል ስራውን በፍቅር ይሰራዋል።
ሆኖም ለእኔ ግን የፋርማሲነት ስራው ይቀልኛል። እሱን ለአንድ ቀን ከአጠገቤ ሳላጣው አጠገቤ ማድረጉ ያስደስተኛል። ሆኖም የሱ ደስታ ይበልጥብኛል። እሱ ደስ ሲለው እኔም ይበልጥ ደስ ይለኛል። ምክንያቱም የኔ ደስታ ሚዛን እሱ ስለነበር ነው። ከ3 ሳምንት በኋላ የእሱን መምጣት በተስፋ መጠባበቅ ጀመርኩ። ሆኖም ራሴ ላይ አንዳንድ ለውጦች መከሰት ጀመሩ። ጧት ጧት ሽቅብ ይለኝ ጀመር። ሁኔታዎች ግራ አጋቡኝ። ትምህርት ፍላጎትና የምግብ ፍላጎት የጭራሽ ቀንሶ ደርሶ ይደክመኝ ጀመር። ህመሜ ምን እንደሆነ ማወቅ ግራ ገባኝ። ለእራት ማዕድ ከቤተሰቦቼ ፊት አብሬ መቅረብ ግድ ሆነብኝ። ውስጥ ያለውን ስሜት ተቆጣጠሬና የገረጣውን ፊቴን ለመደበቅ ታግዬ እንደተለመደው እናታችንን አግዘን ለእራት ሁላችንም ተደረደርን። ከወትሮ ለየት ብሎ ሴጣኑ ደክሞ ተሸክሞት ማዕዱ ላይ ቀርቧል። ያ ሴጣን እናት ያቀረበችውን ወጥ በእጁ ወርወር አድርጎ ደፋው። ድንገተኛ ስለነበር ሁላችንም ደንግጠን የምናደርገው ግራ ገባን። ከሁላችን የሚበልጥ አርሴማ ውስጧ ተረብሾ መጮህ ጀመረች። መቅዲ ደንገጥ ብላ አርሴማን እቅፍ አድርጋ ልታረጋጋት ሞከረች። አፏን አዘጋያትችን በሽተኛ አለ ቁጣው ኑሮ። የማዬ አይን ግልብጥብጥ ሲልና ንዴቷ ሲጦፍ ተመለከትኳት። ልጄን እንደዚያ አትበላት አለች ጥርሷን ነክሳና አይኗን አፍጥጣ። ከአርሴማ በስተቀር እኔና መቅዲ በድንጋጤ እናታችንን ተመለከትን። ምን አልሽ አንቺ? ያለችውን ባለማመን መልኩ ጠይቃት። አዎ ልጄ እንደዛ አትበላት፣ አሳምረ ሰምተሃል፣ ይበቃል አሁንስ አለች። ምን ያህል ታግሳና ትዕግስቷ ሞልቶ ፈሶ መሆኑን ማመን ከበደኝ። ለነገሩ 26 ዓመት ሙሉ ሰው እንዴት ይታገሳል አልኩ በውስጤ። ያሽ ዱርዬ እንዝላል ልጅሽ ናት የልብ ልብ የምትሰጥሽ። ምነው ቢሮ ላከችልሽ እንዴ? ምላስሽ እኮ ጥፉ ነ ገንዘብ ስታገኝ። እማዬ ምላሽ ሳትሰጥ ዝም አለች። ሆኖም እንደሌላው ጊዜ ፍርሃትና የመሳቀቅ አስተያየት አልነበራትም። ሁሉ ነገር እንደታከታት ያስታውቅ ነበር። ደሞ ዲቃላ መጣች አሉ። ወሬ አይደበቅም። ጭራሽ ደግሞ እዚህ ቤት ውስጥ ስልክ እንደምትደውልም ደርሼበታለሁ አለ ፊስ እየሳቀ። እማዬ ቀና ብላ ተመለከተችው። ትደውል ቤቷ እኮ ነው። ብታውቀው ዲቃላ እያልክ በአስጠያፊ ቃል ከምትረግማትና ከምትዘልፋት ለወግ ማዕረግ ስላበቃች ብታመሰግናት ጥሩ ነበር አለች። አቤት አቤት አለ በሹፈት። ይሄ ነው ማዕረግ? በወንድ ቀን ወጣልኝ እያሉ መሸለል። ለነገሩ ምን ታረጊ፣ ማዕፀኑ ፍሬ ያብብበት እንደተባለ ተረግመሽ ሰንካላ ሰንካላ ፈጥረሽ ድሮም ምን ታረጊ አለ እናቴን በአጠያፊ ዓይን እየተመለከተ። እናቴ ሰውነቷ ለድብድብ እንደተዘጋጀ ሰው ሲወጣጠር ተመለከትኳት። ከተቀመጠችበት ብድግ አለች። ጠረጴዛው ላይ ያለውን ጨርቅ ጎትታ ቤቱን እንዳልነበር አረገችው። አርሴማ እንደ ሕፃን ልጅ ማልቀስ ጀመረች። ሁላችንም ደነገጥን። ባይገርምህ ልጆችን ፈጣሪ ተመልክቷቸዋል። ከአንተ ጸንሼ አራቱንም ብወልድ እግዚአብሔር በአምሳሉ የሰራቸው ብሩክ ሆነው ተወለዱ እንጂ የአንተ ዘር የአንተ አሻራ ያረፈባቸው ሴጣን ሆኖ አልወጡም። አንተና እናት መርዝ ማብቀል ብትችሉ ተግባራችሁ መልሳችሁ መርዝ መሆን የሚችል ሴጣን ፍጡር ናችሁ።
አለች። ምሬቷን በጩኸት እየገለጸች ንዴቷ ፊቷ ላይ ይንጸባረቃል። ሆኖም እንባዋ ከንዴቷ እኩል ኩልል ብሎ ይወርዳል። ምንድን ያልሽው አንቺ? ለምት በሚመስል መልኩ ከመቀመጫው ተነሳ። ነጭ ላባ ጠመቀኝ። በቆምኩበት ሸርተት ብዬ መሬት ላይ ዘፍ አልኩ። ልጄን አለች እማዬ። በጩኸት መንቃት አቃተኝ። ተዝለፍልፌ እንደወደኩ ነው። መቅዲና እማዬ ጎረቤት እርዳታ ጠሩ። ጎረቤት ተሸክሞኝ ወደ ሐኪም ቤት ተወሰድኩ። ሰሞኑን እህል የሚባል ነገር ባፌ ስላልቀመስኩ አቅም አጠረኝ፣ ሰውነቴ ከዳኝ። ጎረቤትና ቤተሰብ ተሰብስበው እስክነቃ እና ሁኔታዬን ከሐኪሙ እስኪሰሙ ድረስ ተጠባበቁ። አይኔን እንደምንም ከፈት አረኩ። የጨነቀኝ የእናቴ ነገር ነበር። እማ ስል በደከመ ድምፄ ወይዬ ልጄ አለው አለች። መታ ደገፍ አረገችኝ። ውሃ ውሃ አልኩ ግዴ። ምላሴ ደርቋል። መናገሩ ይበልጥ ከበደኝ። መቅዲ ፈጠን ብላ በኩባያ ውሃ ይዛ መጣች። ቀስ ብለው ቀና አድርጎ አጠጡኝ። በዙሪያዬ መቅዲ፣ እናት አባቴና ወደ ሐኪም ቤት ያመጡን ጎረቤታችን ማስረሻ ቆመዋል። ወዲያው ዶክተሩ ወደኛ ዘንድ ቀረብ አለ። ዶክተር ልጄ ምን ሆና ነው? ልጄ ምን ሆነች? ደንገጥ ብላ እማዬ ጠየቀች። ደህና ናት፣ አይዟችሁ። መክሌታው እንዴት ነሽ? አለ ሐኪሙ እየተመለከተኝ ደህንነቴን ለመግለጽ ራሴን ነቅነቅ አረኩ። መክሊት ነፍሰ ጡር ነች፣ እንኳን ደስ አላችሁ። ከዚህ ባሻገር ግን መክሊት ትጨነቂያለሽ፣ እንዲሁም ምግብ ፍላጎት የለሽም ሲል ለድንጋጤያችን አፍታ እንኳን ሳይሰጠን ወደ ጥያቄው ገባ። ሁላችንም እንደደነገጥን አፍጥጠን ተመለከት ነው። ያላሰብኩት ጥፊ ፊቴ ላይ አረፈ። እዛ ወደ ጎን ጠፍ አልኩ፣ ድፍት አልኩ። እማዬ ጮኸች። አንቺ ማትረቢ ዘሎ አንገቴን አነቀኝ። አባዬን የሚገላግል ሰው ጠፋ። እዚሁ እዚሁ በእጄ ትጠፊያለሽ፣ ዛሬ እስከነ ዲቃላሽ ያበቃልሻል አለ። እላዩ ላይ ተከምረው ሊያላቅቁት ቢሞክሩ ትግሉ ጨመረ። እናቴ እሪታዋን አቀለጠችው። ዶክተሩ መቅዲና አቶ ማስረሻ ትግላቸው እንደቀጠለ ነበር። በስንት ርብርብ ከላይ ላይ ያነሱት። እኔ እዛው ራሴን ሳትኩ። ህልም መሰለኝ። በህልም ናታን ይታየኛል። ሆኖም እየራቀኝ ይመጣል፣ ሲደርስበት ይጠፋል። በዛ ስሜት ውስጥ እየዋዠኩ ብን ብዬ ነቃው። እማዬና መቅዲ አጠገቤ ነበሩ። ላብ ጥምቅ አድርጎኛል። መክሌቴ ደህና ነሽ? እማ ቀረብ ብላ ጠየቀችኝ። እምባ ከዓይኔ ኩልል ብሎ ወረደ። አይዞሽ ልጄ አይዞሽ፣ እኔ ላልቅስልሽ፣ አታልቅሺ አለች። የራሷን እንባ በግድ ተቆጣጥራው እየጠረገችልኝ ይቅር በይኝማ አልኩ። ይበልጥ እምባዬን መቋቋም አቅቶኝ ተንሰቅስቄ ያለቀስኩ። እማዬ አቅፋ ባበለች። የእናቴን እቅፍ ለመጀመሪያ ጊዜ በደንብ አገኘው። ተላቅሰን ላፍታ ጸጥ አልን። አንድ ጥያቄ ብቻ ልጠይቅሽ አለች በዝምታችን መሃል። እኔም እሺ ተይኝ በጭንቅላቴ ነቅነቅ ያሳወቅኩ። ተደፍረሽ ነው ልጄ፣ ተደፍረሽ ነው ወይስ? ፈራ ተባ እያለች ጠየቀች። ዝምታዬ ተደፍሬ እንዳልሆነ ያሳብቅ ነበር። ፍቅር ይዞሽ ነው የኔ ሞኝ ልጅ። አይኗን በድጋሚ በእንባ ተሞላ። ጭንቅላቴን በወንታ ነቀነቅኩላት። እምባዋን አበሰች። በቃ በቃ ዝም በይ።
አሁን ላለፈ ነገር ምንም አናመጣም አለች እጄን መታ መታ እያደረገች የራሷን እንባ እያበሰች። መቅዲ አብረሻት ሁኚ፣ ደግሞ አርሴማን ይተናኮልብኛል ልሂድ አለች እማዬ ስጋት ገብቷት። መቅዲ ፈጠን ብላ እሺ አለች። እማዬ ግንባሬን ስማና ተሰናብታኝ ወጣች። እናታችን ያየናት የመጨረሻዋ ቀንና ሰዓት ነበረች። ድምጿም አልነበረም። ከሆስፒታል ሊወስዱን የመጡት ጎረቤቶቻችን ነበሩ። ተነስተን ሄድን። ውስጣችን አንዳች ነገር ክብድ አለው። ችግር እንዳለ ቀድሞውኑ ታውቆናል። ሰፈራችን ቀውጢ ሆኗል። ለቅሶና ውታው ከርቀት ይሰማል። ልቤ በፍጥነት መታች። መቅዲ አልኳት እጇን ያዝ አድርጌ። አርሴማ እማዬ አልኳት። ቤት ብቻቸውን ያሉትን ስም ተጣራው። ምን ሆነ ምን ተፈጠረ የሚለው ነገር ነፍሴን አስጨነቃት። ከመኪናው ወረድኩ። ሰው እየተነሳ ይፈርጣል፣ የየውን ያቀልጠዋል። አይኔ በእንባ ተሞላ። ማን እንደሆነ ማወቁ ተሳነኝ። መቅዲ ወደፊት ሮጥ አለች። ወዲያው ከቤት ውስጥ አርሴማ ብቅ አለች። ምስኪኗ እህቴ እየጮኸችና እያለቀሰች ነበር። እማዬ የኔ ውድ እናት በለሆሳስ እምባዬን ዝርግፍ እያልኩ ተጣራው። አርሴማ ተጠምጥማ ያለቀሰች። ጉድ ሆነሽ ምስኪኗ ቻይዋ አልማዝ ጉድ ሆነች። ቀጠፋት ያረመኔ። ወይኔ ጎረቤቴ፣ ወይኔ ወዳጄ፣ አንድ ቀን ሳያልፍልሽ አንድ ቀን ሰው ሳትሆኚ። ጎረቤቶቻችን እየተቀባበሉ ሙሾ ማውረድ ጀመሩ። ጩኸቱ ቀጠለ። ፈስሼ የቀረው እናታችን አጣናት። የገዛ አባታችን ገደላት። በወለደን አባታችን እጅ እናታችን ጠፋች። እማዬ ከቤት ስትመለስ ሳትመለስ ታውቋት ነበር። አባዬ አርሴማን ካልገደልኩ ያዙ ልቀቁኝ ሲል ደረሰች። አንዳንድ ሲባባሉና ወደ ድብድብ ሲጠጉ ነበር። በግጭቱ መሀል እማዬ ድንጋይ ጭንቅላቷን በጭንቅላት በቃ በድንጋይ ጭንቅላቷን መቷት ያረፈችው። ከዛ እሱም ካቴናውን አጥልቆ ወደ ጣቢያ ተወሰደ። ሁሉ ነገር ህልም መሰለኝ። ከማጥወልወል ስሜቱ ጋር ማልቀስም ሆነ ሰው ሆኖ መቆም አቃተኝ። ለእህታችን ለብሌን ተነገረ። ብሌን በሰዓቱ የእናታችን ቀብር ላይ መገኘት ሳትችል ቀረች። እናታችን እንዲሁ ደመ ከልብ ሆና ቀረች። በዝምታ ከማልማት ውጪ እህ ብሎ ማልቀሱ አቃተኝ። ነገር አለሙ ተደበላለቀብኝ። ከሰለስት በኋላ ድምፄ እንኳን ሲጠፋ ዞር ብሎ ያላየኝን ሰው ናታን ፍለጋ ወደ ቤቱ አቀናው። ቤቱ ዝግ ነበር። አንኳኳው። ከበሩ ምንጣፍ አጠገብ ካለች አበባ ማስቀመጫ ስር ያለችውን ትርፍ ቁልፍ አንስቼ በሩን ከፍቼ ሌላ ጊዜ ገብቼ እንደማደርግ ወደ ውስጥ ገባው። ስሙን ደግሜ ተጣራሁ። አንዳች መልስ አልነበረም። ሆኖም ከውስጥ የሆነ ኮቴ ሰማሁ። ወዲያው አንዲት ሴት ብቅ አለች። ከፊቷ ገጽታ በጣም እንደደነገጠች ታስታውቅ ነበር። ይቅርታ ማነሽ? ምንድነሽ? በድንጋጤ ጠየቀች። ናታን ማለቴ የበሩ ትርፍ ቁልፍ እንዳለ ስለማቅ ነው። አንቺ ማነሽ? አልኳት ረጋ ባለ ድምጽ። ስለኔ ማንነት ቆይሽና አንቺ ማነሽ? አለች። ልቤ በፍጥነት መምታት ጀመረ። ከኔ እድሜ ከፍ ምትል በሱ እድሜ ክልል ምትሆን ሴት ነበረች። አለባበሷ እጅጉን ዘናጭ እንደሆነች ያስታውቅ ነበር። ቀረብ ስትለኝ እኔ ያደረግኩት ጠረን የቀየረ ድፍን ጥቁር ልብሴን ቀስ ብዬ ተመልክቼው አፈር እንደማለት አልኩ። እኔ ፍቅረኛው ነኝ አልኩ አንገቴን ሰበር አድርጌ። የዘንድሮ ሴት እኮ ሞኝ ናቸው። በምጸት ሳቀች። ለማንኛውም ናታን የለም የኔ ቆንጆ፣ ምን ቃል እንደገባልሽ ባላቅም ናታን የለም ሄዷል አለች። ልቤ ስንጥቅ አለ። ሄዷል ማለት አልኳት። ወደ አሜሪካ process ኡ አልቆ ሄዷል አለች ቆፍጠን ብላ። ቆይ እንዴት ሆኖ? እምባዬ ድቅን አለ። እባክሽ ካላገናኝ፣ እባክሽ አንድም ነግሮ ነገር አለ። በእንባ ታጅቤ ተማጸንኳት። ሴት ነሽ አንቺም እባክሽ። ለቅሶዬን ቀጠልኩ። ይኸውልሽ የኔ ቆንጆ እባክሽ ከፈለግሽ እንደ ሴትነቴ ልምከርሽ። አንቺ ገና ወጣት ነሽ፣ ልጅ ነሽ፣ ብዙ future አለሽ። እንደ እነሱ አይነት ሰው ጋር ትስስር ውስጥ አትግቢ አለች። አነጋገሯ ለምክር የሚጋብዝ ሳይሆን ቁጣ የተሞላም ጭምር ነበር። እባክሽ እሺ ዴቭን አገናኝኝ አልኩ። ኦኦ ብስጭት ብላ እጇን አወናጨፈች። ይልቅ እባክሽ እኔ በጣም busy ነኝ። አሁን ይሄ ቪላ ሊሸጥ ነው፣ ገዢዎች መጥተው እያዩት ነው። ስለዚህ እባክሽ በተደጋጋሚ እየመጣው አስቸግራለሁ ካልሽ ለጸጥታ አካላት ለማሳወቅ እገደዳለሁ። እሺ። ማስጠንቀቂያዋን ስሰማ ተስፋ እንደሌለኝ አወቅኩ። ከቤት እንደወጣው መንገድ ላይ ተንበርክኬ ስቅስቅ ብዬ አለቀስኩ። እናቴ ናፈቀችኝ። እምባዬ እዛው ላይ ላይ ሲደርቅና ሰው ቀረብ እያለ ደህንነቴን ሲጠይቅ ካለሁበት ሰመመን ነቅቼ ተነሳው። ሐዘንና ጨለማ ወደ ወረሰው ቤቴም ተመለስኩ። የእናቴ ወንድሞች መጥተው ነበር። ካየናቸው ዘመናት ተቆጥረዋል። አንዳች የእሷ ቤተሰብ ዝር እንዳይል በማዘዙ ምክንያት ከወንድሞቿና ከስጋ ዘመዶቿ ጋር እናቴ ተቆራርጣ ነበር። ልጆች አለ የቤቱ ታላቅ የሆኑ አጎታችን ድምፁን አሰማ። ያው የመጣውን መቀበል ነው፣ ምን ይደረጋል። ታናሽ እህታችን የእናታችን ጆሮ ጌጥ፣ የአባታችን ደግሞ የእጅ ሰዓት ነበረች። ስትዳር ለመልካም እንጂ ለክፋት አልነበረም። ሆኖም በሚታወቅ ሰው በቤተሰብ ተብሎ እሳት ውስጥ ጨመርናት። ይኸው ከ20 ዓመት በላይ ኖረች። ለዚያ ለዓመት እዚህ እሳት ውስጥ ስትቃጠልና ስትለበለብ ኖረች። አልታደለችም እህታችን፣ ተሸንፋ አረፈች አለ እንባውን ዋጥ ለማድረግ እየታገለ። አሁን እናንተ የኛ ኃላፊነትና ግዴታ ናችሁ። ሶስታችንን አፈራርቆ እየተመለከተ ነው። ሆኖም ሶስታችሁን አንዳችን ቤት ለማሳደግ ያው ከኢኮኖሚ አንጻር ለኛ እጅጉን ከባድ ነው። ተለያይታችሁ መኖር ደግሞ ለእናንተም ጥሩ አይደለም፣ በተለይ ለአርሲዬ አለ ፈገግ ብሎ በሷ ዓለም ያለችውን በራሱ ዓለም እንጂ በራሱ ዓለም ያለችውን አርሴማን እየተመለከተ። ታዲያ ይህን በማሰብ ከብሌኔ ጋር ተመካክረን መቅዲ አሁን ወደ ዩኒቨርሲቲ ስለሆንሽ ማረፊያ አይቸግርሽም፣ እረፍት ላይ አንዳችን ጋር መተሽ ማረፍ ትችያለሽ። አርሴማን ደግሞ ያጠያየቅነው አንድ ፋውንዴሽን አለ፣ ወደዛ እናስገባታለን አለ። ከዛ ወደ እኔ ተመለከተ። አሁን እጅጉን የሚከብድ ያንቺ ነው መክሊቴ። የተፈጠረውን ነገር ሰምቻለሁ፣ አዝኛለሁ። ሆኖም ልጅ ጸጋ ነው። እናም ልጠይቅሽ መወደው ልጅ መክሊት አለ። እኔም ቀና ብዬ ተመለከትኩት። የልጁ አባት በሕይወት አለ? ምን ደረጃ ላይ ናችሁ? ልጁን የመቀበል ፍላጎት አለው? ተማሪ ነው ወይስ? ውስጡ ያለውን ጥያቄ ዘረገፈ። ምላሽ ጠፋኝ። ሐዘኔ ይበልጥ አይሎ ስቅስቅ ብዬ አለቀስኩ። በቃ በቃ አለ አጎቴ መነጽሩን እያስተካከለ። ፈጣሪ ቸር ነው፣ ሁሉ ነገር ለበጎ ያደርገዋል አለ እንደ ነገሩ ፈገግ እያለ። መክሊቴ አሁን ምነግርሽ ነገር ጠንቀቅ ብለሽ አድምጪኝ አለ። እኔም እምባዬን ጠረግ እያረኩ ቀና ብዬ ተመለከትኩት። የዛሬ አንድ ዓመት ገደማ የአያትሽ ለቅሶ ላይ አይቶሽ በፍቅርሽ የወደቀ አንድ የቤተሰቡ ጥሩ ወዳጅ ነበር። የናጠጠ ሀብታምና እጅጉን የተከበረ ሰው ነው። ንግግሩን ስሰማ ነገሩ ቀፎኝ አይኔን ጨፈን አደረኩ።
ይገባኛል፣ ግን አሁን ሞኝነት የለም። አሁን ሆድሽ ሲገፋ ትምህርትሽን ማቋረጥሽ አይቀርምና ምርጫ ሊኖርሽ ነው። ልጅሽ እንዴት ታደርጊዋለሽ? ሲል ወሳኝ ጥያቄ ጠየቀኝ። ምላሽ አልነበረኝም። ስለዚህ ሰው አሁን 30 ዓመቱ ነው። አዎ በእጥፍ ይበልጥሻል። ሆኖም ቁም ነገረኛ ነው፣ እጅጉን ቅን ቅልብ ያለው ነው አለ። እስከ ልጅሽ ሊቀበልሽ ፈቃደኛ ሆኗል። ስለዚህ አንቺ እሺ ካልሽ ልንድርሽ ዝግጁ ነን ሲል ድምዳሜውን አሳወቀ። እምባዬ ኩልል ብሎ ፈሰሰ። አስቢበትና አሳውቂኝ። ነገሩ እንደከበደኝ ተረድቶ በመጨረሻ ያለው ነበር። ወደ መኝታ ክፍሌ ገብቼ አነበው። የተደበቀውን ስልኬን አውጥቼ ለናታን ደጋግሜ መልእክት ተውኩ። ስልክ ደወልኩ። አንዳች ምላሽ አልነበረም። ሌሊቱን ሙሉ አይኔ ፍጥጥ እንዳለ ተጠባበቅኩ። ሆኖም አንዳችም መልስ አልነበረም። ጠዋት ላይ ተስፋ ቆረጥኩ። በቃ ራሴ ላይ ፈረድኩ። በመልክ አይቼው የማላውቀውን ሰው ለማግባት ወሰንኩ። የማየ 40 ሲያልፍ እኔም በማዘጋጃ ተፈራርሜ ለመዳር ተዘጋጀው። እስከዛ ከናታን ዝር ያለ አንዳች ነገር አልነበረም። በቃ ደብዛው ጠፋ። እናቴን ያጣኋት ቀን እሱንም አጣሁት። አብሬ ቀበርኩት፣ ጠላሁት፣ ረገብኩት። ውስጤ በጥላቻና በሀዘን ተሞላ። ዮናስ ከኔ እድሜ ከፍ ያለ ሰው ሆኖ ግን በመልክና በአቋም ደህና የሚባልና ጥሩ የሚባል ሰው ነው። አስተዋይም ጭምር። ግን ለእኔ ሁሉም ነገር አልገባሽና ልዋጥልሽ አለኝ። መክሊት፣ እንደምትወጂኝ ወይ እንድትወጂኝ ላስገድድሽ አልችልም። እኔ ካየሁሽ ቀን አንስቶ እጅጉን ነበር ያፈቀርኩሽ። ፍቅሬን በውስጤ ደብቄ ለዓመት ያክል በዝምታ ኖርኩ። ሆኖም እድሉን ሳገኘው ልቀበልሽ ፈለግኩ። ምንም እንኳን የሌላ ሰው ልጅ በሆድሽ ውስጥ ብትሸከሚም ፍቃድሽ ከሆነ እንደ ልጅ አድርጌ ለማሳደግ ዝግጁ ሆኛለሁ። ልብሽን ስጪኝ ብዬ አልጠይቅሽም። ብዙ ስቃይና መከራ በለጋ እድሜሽ ያሳለፍሽ ልጅ ነሽ አለ በሀዘኔታ መልክ ተመልክቶኝ። ሆኖም እድል እንድትሰጪኝ እማጸንሻለሁ። ልቤ እንኳን ለአዲስ ሰው ለራሴም ዝግ ነበር። ራሴን መውደድ ከበደኝ። ምኖረው የነገን ማየት የምመኘው ለልጄ ስል ብቻ ሆነ። ልጄን በእቅፌ እስካስገባው ናፈኩ። እዚህ አዲስ አበባ ወደ ሰሚት አካባቢ ወደ እሱ G+2 ቤት አብረን ከሱ ጋር ኑሯችንን ጀመርን። አንዳች ስንጥር በእጅ አልነካም ነበር። ቤት ውስጥ ያሉት ሰራተኞች የሚያስፈልገን ነገር በሙሉ ይፈጽሙና ይተገብሩ ነበር። ሆኖም እናቴ ትናፍቀኛለች። የእናቴ እቅፍ እጅጉን ናፍቀኛል። ሆዴ ውስጥ ያለውን ልጅ በእጄ ዳበስ ባረኩት ቁጥር ናታንን አስበዋለሁ። በዚህ ሁኔታ ልጄን ተገላገልኩ። ወንድ ልጅ እስከነቃጭሎ ወደዚች ዓለም አመጣው ብቅ አለ በፈጣሪ እርዳታ። ገና ስመለከተው የናታን ገጽታ ፊቴ ላይ ድቅን አለ። ሳቅ በሞላው ዓይን ሳይሆን እንባ በሞላ ዓይን ልጄን ተመለከትኩት። ባለቤቱ ዮናስ ተደሰተ። ልጄ ብሎ ወንድ ልጁን ተቀበለ። ነገሮች ለእኔ እጅጉን ከባድ ነበሩ። ናታን ምንኛ ያልታደለ ፍጡር እንደሆነ ተሰማኝ። የልጁን ጠረን ሳያቅ፣ እድገቱን፣ ሳቁን ሳይመለከት ይሄ ልጅ በሌላ ሰው ስም እንደሚያድግ ሳስበው አዘንኩ። ልጄን ምሳሌ ስል ሰየምኩት።
ምንም ህይወት ውጣ ውረድ ቢበዛባትም ከፈጣሪ ጋር ማለፍ እንደሚቻል ያሳየኝ ምሳሌ ልጄ ነበር። እኔና ዮናስን በምሳሌ አማካኝነት ቅርበታችን ቀስ በቀስ እየጨመረና እየተሻሻለ መጣ። ዮናስ ለእኔ ያለው ፍቅር ስስ ከሚሉት አይኖቹ ብቻ ማወቅ ይቻል ነበር። ሆኖም እኔ ልቤ ለሱ ማዘንና መራራትን እንጂ ፍቅርን ማሳየት ተሳነው። እህቴ ብሌን በአመቷ መጣች። በረዥም አመቷ ከእህቶቿ ጋር በረዥም የእድሜ ዘመን ላይ ስጋ በቃች። እህቴን ሳገኝ እናቴን ያገኘኋት ያክል መስሎ ተሰማኝ። መሳይ ልጇን እህቴን አቅፌ ያነባው። ለቅሷችን አገረሸ። እናታችን እየወሳን ተላቀስን። ለጊዜው ዮናስ ለስራ ወደ ዱባይ ሄዶ ስለነበር እህትማማቾች ሰብሰብ ብለን እኛ ቤት ከረምን። ብሌን ደስተኛ ነበረች። ለሁላችንም ይልቅ ኑሮውን በቆንጆ ሁኔታ የያዘች እሷ ነበረች። ብሌን ለእኔና ለምሳሌ የጀመረችው የውጭ ሀገር process እየተንቀሳቀሰ እንደሆነና ጥሩ ዜና በቅርቡ ልንሰማ እንደሆነ የምስራች አረዳችን። በጊዜ እጅጉን ደስተኛ ነበርኩ። ይህችን መሬት ለቅቄ ብን ብዬ አዲስ ህይወት የምጀምርበትን የሚሄድበትን መንገድ ነበር የተመኘሁት። ብሌን ወደ ሀገሯ የምትመለስ ቀን እሷን ኤርፖርት ከምሳሌ ጋር ሸኝቼ ሹፌራችን ወደ አቆመበት መኪና ቀን ነው። መክሌት መክሌት የኔ ጣፋጭ የሚል ጥሪ ይሄኔ ባልጠበቅኩትና ባላሰብኩት ሁኔታ ከጆሮዬ ውስጥ አቃጨለ። ደነገጥኩ። ሰውነቴን አንዳች ነገር ውርር አድርጎኝ ፊቴን መለስ አደረኩ። ናታን ነበር። ትክ ብሎ ተመለከተኝ። አንቺ ነሽ? እምባ አይኖቹ ሞልቶ ወደ እኔ ዘንድ ቀረብ አለ። እኔ ነኝ ጣፋጭ፣ ናታን ነኝ። እምባ ከአይኑ ኩልል ብሎ እየወረደ በሌባ ጣቱ ወደ ደረቱ አመላከተ። ላፍታ አንዳች ቃል ሳልተነፍስ በዝምታ ተመለከትኩት። ይቅርታ ሰው ተሳስተሃል፣ አላወቅኩም አልኩ ኮስተር ብዬ። ከዛ ወደ መኪና የገሰገስኩ። ናታን ላፍታ ባለበት ድርቅ ብሎ ቀረ። መኪና ውስጥ ልጄን አስገብቼ ስዘልቅ ከነበረበት የቅዠት መሳይ ስሜት ባነን ብሎ መክሊት ብሎ ጮኸ። ከዛ እየተጣራ ወደ እኔ ዘንድ ቀረብ አለ። እባክህ ቶሎ እንሂድ። እምባዬን የግዴን ተቆጣጥሬ ሹፌሩን አዘዝኩት። ሹፌሩን እሽታውን ገልጾ መኪናውን ነዳ። ቤት እንደገባው ልጄን አስተኝቼ ቀዝቃዛ ሻወር ውስጥ ተዘፈቅኩ። ራሴን ማመን አቃተኝ። ሁኔታዎች በሙሉ ግራ አጋቡኝ። ያልታሰበ ማታ ላይ ዮናስ ከዱባይ ከተፍ አለ። እኛን ሲመለከት ደስታ ወደር አልነበረውም። በወራት እድሜው እንደ አባት የለመደው ልጅ ዮናስን ሲመለከት ፈነጠዘ። እቅፍ ውስጥ ገብቶ ናፍቆቱን ገለጸ። የሁለቱን ግንኙነት ተመልክቼ ውስጥ ያለውን ስሜት ይረገምኩ። ዮናስ እኔ ብቻ የሚሆን የሀገር ዕቃ በልዩ ስጦታ በረከተልኝ። ሆኖም አንዱንም ዕቃ በደስታ መቀበሉ ከበደኝ። የውሸት ሳቅና ፈገግታ እያስመለከቱ ልደልለው ታገልኩ። ሆኖም ከሁኔታዬ ለመረዳት ደቂቃም አልፈጀበትም ነበር። እራት እንደቀረበ እኔ ፈዝዤ ቀረሁ። ያጠፋሁት ነገር አለ እንዴ መክሊቴ? አለ ፈራ ተባ እያለ። ኧረ የለም አልኩሽም ቅቅ ብዬ ቶሎ ገዝቴ መለስ ለማድረግ እየሞከርኩ ሆኖም አልሆንልሽ አለኝ። ላፍታ ዝም አልኩ። ምግቡም አልበላልሽ አለኝ። አጥወለወለኝ። ናታን መጥቷል አልኩት። አይኔ ከጠረጴዛው ላይ አቀርቅሮ እንደቀረ ነው። ማ አለ ትንሽ ግራ እንደ መጋባት ብሎ። ናታን የምሳሌ አባት አልኩት። ለፍታ ነገሩን ባለማመን በሚመስል መልኩ ትክ ብሎ ከተመለከተኝ በኋላ እጁ ላይ የነበረውን ሹካ ቁጭ አደረገ። መክሊት፣ የምሳሌ አባት እኮ እኔ ነኝ፣ ሌላ ማንም ሰው ሊሆን አይችልም። ለምን እንደዛ ትያለሽ? በንግግሬ ቢናደድም ስሜቱን ለመቆጣጠር እየሞከረ ነው። ምላሽ ሳልሰጥ ላፍታ ተመለከትኩት። ምንም ቢሆን የልጅ አባት እሱ ነው። ተው ዮናስ፣ አንተም ይሄን አትዘንጋ አልኩት። ከተቀመጠበት ወንበር ብድግ አለ። እኔ ይህን እንዴት ልቀይር? ለአንቺ ያለኝን ፍቅር ለማሳወቅ እንዴት ልሆን አለ። ቆይ ከዚህ በላይ ምን ማድረግ አለብኝ? ከአይኑ እንባ ሞልቶ ጠበቀኝ። እውነት ነበር፣ ለእኔ ትልቅ ባለውለታዬ ነበር። ከኔ አንዳች ነገር አልነበረ የሚጠይቀው፣ አንድ አንድ ነገር ብቻ ነበር፣ እሱም የልቤን ቁልፍ። ዮናስ ያለው ነገር ልክ ነው ቢሆንም የናታን ጎንን መስማት ፈለግኩ። ሆኖም የት ብዬ ላገኘው እንደምችል ግራ ገባኝ። ጠዋት ላይ የዮናስን እግር መውጣት ተከትዬ ልጄን ለሞግዚት ትቼ ወደ ድሮ ቤት አቀናሁ። ቪላ ቤቱ ጋር እንደደረሱ ላፍታ ቆመ ብዬ በርቀት ተመለከትኩኝ። ለመጀመሪያ ጊዜ ወደዚህ ቤት ከመጣሁበት ቀን አንስቶ በእንባ እስከወጣሁበት ቀን የነበረውን ነገር አስታወስኩ። ወዲያው እምባዬ ኩልል ብሎ ኩልል ብሎ ወረደ። አይኔን ጨፈና አድርጌ ትንፋሽን ለመሰብሰብ ሞከርኩ። ጣፋጭ ደንገጥ ብዬ ፊቴን ወደ ኋላ መለስ አረኩ። ናታን ነበር። አስቤዛ በሚመስል ሁኔታ የገበያቸውን ፌስታሎች ወደ መሬት ዘርግፎ እኔ ጋ በፍጥነት መጣ። መጣሻ መጣሻ አልቀረሽም። መቶ ጥምጥም አለብኝ። አላቅቄ ወደ ኋላ መለስ አልኩ። እሱም ሁኔታዬን ተመልክቶ ሳቁን ደበቅ አድርጎ ወደ ኋላ ሸሸት አለ። እባክሽ ውስጥ ገብተን እሺ እናውራ። እሽታዬን እንኳን ሳላሳውቀው ወደ ቤቱ ቀጥ ብዬ አመራው። እሱም መሬት ላይ የዘረገፈውን ሰብስቦ ተከትሎኝ ወደ ውስጥ አመራ። ሶፋ ላይ እንዳርፍ በጋበዘኝ መሰረት ሄጄ ቁጭ አልኩ። ውሃ ይዞ ብቅ አለ። ተቀብየው ተጎነጨው። ላፍታ ያህል ዝምታ በመሃላችን ሰፈነ። ለምን አልነገርሽኝም አለ። ቅንድቤን እንደ መቋጠር ካልኩበት ቀና ብዬ ተመለከትኩት። ማርገዝሽን የማዘርን ማውራት ከብዶት አፉን ያዝ አደረገ። የእናቴን ስም እንዳትጠራ አልኩ። አይኔ ደም ለብሶ ለምን አልነገርሽኝም ነው ያልከው? የምጸት ሳቅኩ። ነብሰ ጡር ሆኜና ባንተና በእኔ ምክንያት በግፍ በተገደለችው የእናቴ ሐዘን ላይ ሆኜ ተመላልሼ መጠየቄ ነው ዝምታው። አዲስ ኑሮህን አሜሪካ ጀምረ እኔን በሌላ ሰውና ከዚህ ቤት ማስባረር። ከዚያ በላይ ማውራት አልቻልኩም። ከፊቱ የተረዳሁት በማውራው ነገር ግራ መጋባቱን ነበር። መክሊቴ ስለምንድን ነው የምታወሪው? የምን አሜሪካ? ጮኸ። አትዋሽ፣ እኔ አንተን ፍለጋ ስንቴ እዚህ እንደተመላለስኩ ታውቃለህ። በንዴት ጦፍኩ። በጥበቃ ተጎትቼ እስክወጣ ድረስ ብሶቴን አሰማው። ጣፋጭ እስር ቤት ነበርኩ አለ ላፍታ ካደመጠኝ በኋላ። እኔም ጩኸቴን ገታ አድርጌ ተመለከትኩት። መክሊቴ ዴቫ እኮ የለም። ሁለት እጆቹን አየር ላይ አደረገ።
ኢቫን የዛኔ ነበር ያጣነው፣ በሰው ልጅ ያጣነው፣ በሰው እጅ በሰው እጅ። እምባው ኩልል ብሎ ወረደ። እሺ ምንድን ነው የምታወራው አንተ ሰውዬ ምንድን ነው? በድንጋጤ ጠየቅኩት። በሐሰተኛ ወንጀል የገዛ ጓደኛዬን ወንድሜን ገድለሃል ተብዬ እኮ ወይኔ ተወረወርኩ። በስተመጨረሻ ማስረጃው ተገኝቶ ተፈታው አለ። ማመን ተሳነኝ። እኔ እንዴት አንቺ ላይ እጨክናለሁ መክሊቲ። ወደ እኔ አቅጣጫ ሲቀርብ እየሮጥኩ ወጣሁ። ትንፋሽ እስኪያጥረኝ ሮጥኩ። ውስጤ ያለውን ስሜት መገደብ አቃተኝ። ወደ ቤቴ ለመመለስ ከመንገድ ታክሲ ይዤ ተመለስኩ። ለምን ህይወቴ እንዲህ በፈተና የተሞላች እንደሆነች ማመን ከበደኝ። እድለቢስ ግን ለምን ሆንኩ? ራሴን ለማረጋጋት እህቴ አርሴማ ወዳለችበት ማረፊያ ቀን ነው። የእናታችንን ስም ደጋግማ ታነሳ ነበር። ስቅስቅ ብዬ አለቀስኩ። ይበልጥ ስሜት የተገለባበጠ። ቤቴ ደርሼ ልጄን እስካቅፈው ጓጓው። ቤት ስደርስ ቤቱ ጨለማ ነበር። ልቤ በፍጥነት በኃይል መታ። ቤት ውስጥ አንዳች ሰው አልነበረም። ዮናስ ልጄን ሰረቀው ስላሰብኩ ቤት ውስጥ መሬት ላይ ወድቄ ስቅስቅ ብዬ አለቀስኩ። ወዲያው መብራቱ በራ። ከፊቴ የቆመው ሰው ደንግጦ ነበር። የተመለከተኝ ልጄን በእቅፉ ይዞና አበባ ይዞ ነበር የጠበቀኝ። ያየሁትን ማመን ተስኖኝ እዛው እንደተንበረከኩ ተመለከትኳቸው። ልጄ ዮናስ እቅፍ ላይ እንዳለ እየሳቀ ነበር። ሮጬ ልጄን ከእቅፉ ቀምቼ ወደ ራሴ ጠጋ አደረግኩ። መክሊት ደህና ነሽ? ደህና ነሽ? ደንግጦ ተመለከተኝ። ይቅርታ ሰሞኑን ስለከፋሽና ስለተጨናነቅሽ ምናልባት ይሄ ካስደሰተሽ ብዬ ነበር አለ። ከፊት ያለውን ያዘጋጀውን የራስ surprise አስመለከተኝ። አሁንም እምባዬ ኩልል ብሎ ወረደ። ስሜት የተወዛገበ፣ ወዴት አቅጣጫ መሄድ እንዳለብኝ ማወቅ ተሳነኝ። የዮናስን የ surprise ፕሮግራም መታደም እንኳን ሳልችል ልጄን ይዤ ወደ መኝታ ክፍል ያቀናው። አይኔ ፍጥጥ እንዳለ ነጋ። ዮናስ ለስራ ሊወጣ እኔ ለብቻዬ ወዳደርኩበት ክፍል ብቅ አለ። አውቃለሁ ልብሽ ለሌላ ነው ለሌላ ነው የሚመታው። ውሳኔሽ ጫፍ እንደሆነም ውስጥ ይነግረኛል። መቼም በጉልበቴ አላስቀርሽ፣ ግን እወድሻለሁ። ቢያንስ እሱን እወቂልኝ። ምላሽ ሳልሰጥ ፊቴን እንዳዞርኩ ጸጥ አልኩ። ቀረብ ብሎ ግንባሬን በስሱ ሳም አድርጎ ቀና ብሎ ተመለከተኝ። አይኖቹ በእንባ ተሞልቶ ነበር። በረዥሙ ተንፍሼ አይኖቼን ጨፈን አደረጉ። ስሜቴ ሲዋልል ጊዜ የእናቴ ቅላጼና ድምፅ ወዳላት ወደ ብሌን ደወልኩ። ልብሽን አድምጪው። እኔ እዛኔ እኮ ከቤት ስባረር ያልፈራሁት ልቤን ስላደመጥኩ ነው። ድፈሪ። እኔ የምመክርሽ ልብሽ ያለው እንድትወስኝ ነው። ሁለቱም ከበደኝ ካልሽ ደግሞ የውጭ ሀገር process አልቋል። ምሳሌን ይዘሽ ወደ እኔ ጋር መምጣት ትችያለሽ። ይህንን ነበር እህቴ ያለችኝ። እኔም ብሌንና መቅዲን ረጅም ሰዓት ካወራው በኋላ ልብሴን ቀይሬ ልጄን ይዤ ወጣሁ። ያቀናነው ወደ ናታን ቤት ነበር። በራፉ ላይ ሲመለከተኝ አላምንም። ከመቅጽበት አይኑ በእንባ ተሞላ። ልቀፈው አለ። በስስት አይን እየተመለከተ ፍቃዴን ጠየቀ። እኔም ልጁን እንዲያቀፍ እድሉን ሰጠሁት። ወደ አፍንጫው አስጠግቶ ጠረኑን አሸተተው። ምሳሌ ይባላል አልኩት ፈገግ ብዬ።
ልጄን እየተመለከትኩ በህይወቴ ውስጥ ተስፋ መቁረጥ እንደሌለብኝ ያስተማረኝ ትልቁ ምሳሌ ልጄ ነው አልኩ። ናታን አንገቱን ሰበር አረገ። ናታን፣ መቼም ቢሆን አባትነትን አልፍቀውም። ምሳሌም ሁሌም ቢሆን ያንተ ልጅ ነው። እኔ ግን ወደ አንተ መመለስ አልችልም። ምሳሌ ውስጥ አዲስ ተስፋዬን አግኝቼ ነበር። ተስፋዬ ማረፌ ያ ሰው ነው። እዛ ሰው ልብ ውስጥ ለመኖር መቻሌ መታደል ነበር። እድሌ ውስጥ የኔን ምሳሌ ማቀፍ ቻልኩ። ምሳሌ ዛሬ ላይ እሱ ባይኖር እዚህ እኔ እናንተ አቅፈ ነው መቆም አንችልም ነበር። የተፈጠረው ለበጎ ነው። ሳናስበው በድንገት ያጣናቸው ነፍሳቸው በገነት ያኑርልን። ሆኖ እኛም ህይወታችን መቀጠል ይኖርብናል። አንተም ህይወትን ቀጥል ናታን። የድሮ ናታንን ሁን። ህልምህን አድን። ልጅ ሁሌም ቢሆን አብሮሃል አልኩት። ትልቁን ተስፋና ቃሌን እየሰጠው ለረዥም ደቂቃ በዝምታ አደመጠኝ። አመሰግናለሁ የኔ ጣፋጭ። ስለዚህ አሁን የኔ ጣፋጭ መሆን የሚችለው ምሳሌ ነው አለ ግዱን ሳቅ ብሎ ህመሙን ለመደበቅ እየሞከረ። ከናታን ጋር አብረን ለትንሽ ሰዓታቶች ቆየን። ልጄን ይዤ ወደ ቤት ተመለስኩ። ቤት ስገባ ዮናስ ከስራ በጊዜ ገብቶ ነበር ያገኘሁት። ሆኖ ልቡና ቅስሙ ተሰብሮ የኔና የልጄ አልጋ ግርጌ ጋር ድፍት ብሎ አገኙት። መተናል አልኩ ሳቅ ብዬ። ድምጻችንን ሲሰማ ባለማመን ብድግ አለ። ተመለሳችሁ? በፍርሃት ጠየቀኝ። አዎ፣ ከቤታችን ወዴት እንሄዳለን ብለህ ነው ሳቅ አልኩ። ምሳሌ ናፍቆኛል አልኩ ከእጄ ተስፈንጥሮ ወደ አባቱ ለመሄድ የቸኮለው ምሳሌ ሳቅ ብዬ እየተመለከትኩ። አብሮሽ ውሎ ለእኔ ናፍቆኛል እንጂ አለ በስስት ሁለታችንን እየተመለከተ። ናፍቃችሁ ነበር፣ ያጣኋችሁ መስሎኝ ነበር፣ ስጋት ገብቶኝ ነበር አለ ወደኛ ቀረብ እያለ። እኛም እቅፍ ውስጥ በይበልጥ ገባን። ህይወት ለእኔ ደረጃ ነበረች። ምሳሌ በጨለማና በብርሃን ውስጥ አገኙት። ብርሃንን እንዳይ ተስፋ ለመቁረጥን አስተምሮ ያሻገረኝን እጅ እንደ ድልድይ ሳይሆን እስከ ዘላለም ህይወት መሻገሪያ እንዲሆን መረጥኩ። በቃ።